ልጆች፣ አሁን ደግሞ የአምላካችን እናትን ስም እናጠናለን። እሺ።
ልጆቻችሁን ከኮሜዲያን እሸቱ ጠብቁ ማለት ፈልጋለሁ።
ያም ደግሞ በሰማይ የሚጥም ወለላ።
ትርጉም በስለሺ።
መንግስተ ሰማያት መርታ የምታገባ።
እንግዲህ ልብ በሉ፣ ገሃነም የሚያስገባው ማን ነው? ኢየሱስ ነው። ከገሃነም የምታስወጣው ማን ነች? ማርያም ነች።
የብዙሃን እናት የምታብስ እንባ።
አያችሁ፣ እንደነዚህ አይነት መጽሐፍቶች፣ እንደነዚህ አይነት መዝሙሮች ምንድን ነው የሚያደርጉት? ዓላማቸው ምንድን ነው ከተባለ ሰውን ወደ ማርያም፣ ወደ ፍጥሯን ማስጠጋት ነው። ከእግዚአብሔር ማራቅ ነው።
ማርያም ድንግል፣ ማርያም ድንግል፣ ኃጢአትን ሁሉ ይቅር የምታስብል።
ይሄም መዝሙር ኮሜዲ ነው። ስለዚህ ወደ አብ የምንገባው በማርያም መሪነት አይደለም። ወደ አብ የምንገባው በኢየሱስ ክርስቶስ የመስቀል ስራ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርትን በእግዚአብሔር ቃል እውቀት የምናፈርስበት፣ ደግሞም ጤናማ የሆነውን የእግዚአብሔር ቃል ደግሞ የምንገነባበት፣ ወደ እናንተ የምናደርስበት መርሃ ግብራችን ነው። በዚህ መርሃ ግብር ላይ እንግዲህ ዛሬ የምናነሳው ወሳኝ ርዕሰ ጉዳይ አለ። በተለይም ከማርያም ጋር በተገናኘ በ social media እንዲሁም ደግሞ በ mainstream media ላይ የምናውቀው ኮሜዲያን እሸቱ ያስተላለፈው አንድ መዝሙር አለ። ሰሞኑን ለሕፃናት ያዘጋጀው ወደ 1 ደቂቃ አካባቢ የሚሆን አንድ ዝማሬን አዘጋጅቶ እንግዲህ ለአድማጩ አቅርቧል። ኮሜዲያን እሸቱ ሁላችንም እንደምናውቀው በተለያየ የኮሜዲ ስራው እናውቋለን። በተለይም ደግሞ ከህፃናት ጋር በተገናኘ የሚያዘጋጃቸው በጣም ደስ የሚሉ፣ የሚያስቁ፣ አስተማሪ የሚሆኑ መርሃ ግብሮችን እንደሚያስተላልፍ እናውቃለን። በዛውም ደግሞ ጎን ለጎን በጎ አድራጎት ድርጅት ላይ ወይም ደግሞ ከበጎ አድራጎት ጋር በተገናኘ የተለያዩ ሀሳቦችን ሰዎችን ሲረዳ፣ fundraise ሲያደርግ በብዙ መንገድ የምናውቀው የምናከብረው ሰው ነው። የሚሰራቸው በጣም መልካም መልካም የሆኑ ስራዎች እንዳሉ ሁላችንም እናውቃለን፣ ሁላችንም እንገነዘባለን። ግን አንዳንዴ እየመጣ ሃይማኖታዊ የሆኑ ጉዳዮች ላይ የሚያነሳቸው ሀሳቦች ግን ፈጽሞ ልክ ስላልሆኑ፣ ደግሞ በጣም ብዙ ሰው ስለሚሰማው፣ እንግዲህ ይህን የሐሰትን አስተምህሮቱን ለብዙ ሰዎች ስለሚደርስ፣ ከዛ የተነሳ እኛ ደግሞ ትክክለኛውን የእግዚአብሔር ቃል መናገር ስላለብን፣ ሐሰትን ሐሰት እውነትን እውነት ማለት ስላለብን ይህን መርሃ ግብር ለማዘጋጀት እንግዲህ ተገደናል ማለት ነው። እንግዲህ ቅድም እንዳልኳችሁ ኮሜዲያን እሸቱ ከህፃናት ጋር በተገናኘ በጣም ደስ የሚሉ ፕሮግራሞችን ከዚህ በፊት መርሃ ግብሮችን ሲያሳየን ነበር። ግን አሁን ላይ በመንፈሳዊ ጉዳይ የሚያነሳቸው ከልጆች ጋር በተገናኘ በዝማሬ አድርጎ ወደ ህፃናት የሚያደርሳቸው ዝማሬዎች በጣም አደገኛ፣ ህፃናቱን በመንፈሳዊ ዓለም ላይ እንዳያድጉ የሚያደርግ፣ ወደ ክርስቶስ ወደ እውነተኛ ወንጌል እንዳይመጡ የሚያደርግ ዝማሬዎችን እንግዲህ እያሰማን ይገኛል። ስለዚህ በዚህ ጉዳይ ላይ ከሆነ ልጆቻችሁን ከኮሜዲያን እሸቱ እንድትጠብቁ ማሳሰብ ፈልጋለሁ፣ ክርስቲያን የሆናችሁ ቤተሰቦች ማለት ነው። ምክንያቱም ሁሉም ነገር ደርዝ አለው፣ መልክ አለው። ሁሉም በተሰማራበት መስክ ሲሄድ ነው ጥሩ የሚሆነው። እሱ secular ኡ ላይ ነው ያለው። እዛ ላይ እየሰራ ቢቀጥል በጣም ጥሩ ውጤት እያሳየ ይገኛል። ግን እንደዚህ መንፈሳዊ ነገር ላይ መጥቶ እርግጠኛ ባልሆነበት መንገድ አንዳንድ ሀሳቦችን ሲያንጸባርቅ ግን ልክ አይደለህም ማለት ያስፈልጋል። ስለዚህም በመንፈሳዊ ጉዳይ ላይ ከሆነ ልጆቻችሁን ከኮሜዲያን እሸቱ ጠብቁ ማለት ፈልጋለሁ። ምንድን ነው ያነሳው ኮሜዲያን እሸቱ ይህን ያህል ብላችሁ የምትጠይቁኝ ከሆነ እስቲ ማርያም የሚል አንድ ዝማሬን ወደ ዩቲዩብ ላይ ጭኖታል። እስቲ እሱን ሰምተን እንመለስ።
ልጆች፣ አሁን ደግሞ የአምላካችን እናትን ስም እናጠናለን። እሺ።
ማር ማለት በምድር ጣፍጦ የሚበላ፣ ያም ደግሞ በሰማይ የሚጥም ወለላ።
እንግዲህ ወደ አራት የሚጠጉ ሀሳቦችን እንግዲህ እዚህ መዝሙር ላይ አንስቷል። የመጀመሪያውን ላንሳላችሁ። የመጀመሪያው እንግዲህ ከኮሜዲያን እሸቱ መስማት እንደቻል ነው። በነገራችን ላይ የኮሜዲያን እሸቱ ሀሳቡ አይደለም፣ የሱ ትምህርት አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ነው። እሱ ይህን ትምህርት እንግዲህ ቢያንስ የተወሰነ መጽሐፍ ቅዱሳዊ ነው ወይም አይደለም በሚለው ጉዳይ ላይ ሳያጣራ Just እንደወረደ ነው በዜማ አድርጎ ያቀረበው ማለት ነው። እና የመጀመሪያው ነገር ያነሳው ምንድን ነው ከተባለ ማር ማለት በምድር ጣፍጦ የሚበላ ያም ደግሞ በሰማይ የሚጥም ወለላ በማለት ማርያም የሚለውን ስም እንግዲህ ለማብራራት ነው የሚሞክረው። መግቢያው ላይ ሲናገር እንደሰማችሁት የማርያምን ስም እናጠናለን በማለት ነው የሚጀምረው። ይህን ደግሞ የሚናገረው ለማን ነው? ለሕፃናት ነው። የማርያምን ስም እናጠናለን ይልና ማርያም የሚለውን ስም ለሁለት ይከፍለዋል፣ ማርና ያም። ማር ማለት እንግዲህ ያው አማርኛ መስሏቸው ሊሆን ይችላል። ማር ማለት ማር ማለት ነው፣ የሚጣፍጥ ወለላ ማለት ነው የሚል ትርጓሜ ይሰጡታል። ከዛ በኋላ ደግሞ ያም ማለት ደግሞ በሰማይ የሚጥም ወለላ ማለት ነው የሚል ትርጓሜን ሰጥቶ ሲዘምር እንሰማለን። ቅድም እንዳልኳችሁ የእሱ ሀሳብ አይደለም፣ ቤተክርስቲያኒቷ እንደዚህ ብላ ስለምታስተምር ነው። በተአምረ ማርያም ላይ፣ በአርጋኖን በተሰኘው መጽሐፍ ላይ፣ በነገረ ማርያም ላይ ይህ ማርያም የሚለውን ስም በዚህ አይነት መንገድ ሲፈቱ እንሰማቸዋለን። ግን ይህ ትክክል ነው ከተባለ ፈጽሞ አይደለም፣ ትክክል አይደለም። ምንድን ነው ማረጋገጫ ከተባልኩ እንግዲህ ማርያም የሚለው ስም የምናገኘው መጽሐፍ ቅዱሳችን ላይ ነው። ስሙ ኦሪጂኑ ምንድነው ከተባለ በ Hebrew ማየት እንችላለን፣ በግሪኩም ማየት እንችላለን። እና በጣም አስደንጋጭ የሆነ ትርጓሜ ነው ያለው ማርያም የሚለው ቃል ማለት ነው። እዚሁ screen ኑ ላይ እንደምታዩት ማርያም ምን ማለት ነው ከተባለ በተለይም የግሪኩን ላሳያችሁ። የሉቃስ ወንጌል ምዕራፍ 1 ላይ የድንግሊቱም ስም ማርያም ነበር የሚል ቃል እናገኛለን። እና ማርያም ማለት ምን ማለት ነው ከተባለ በግሪኩ የግሪክ ትርጓሜውን ለማየት እንሞክር። እንግዲህ ማርያም የሚለው ቃል bitterness ወይም sorrow የሚል ሀሳቦችን ይይዛል። ምን ማለት ነው ከተባለ መራራነት ወይም ደግሞ ከሀዘን ጋራም ተገናኝቶ የሚተረጎሙበት አግባብ እንዳለ ከዚህ ጽሑፍ መረዳት እንችላለን ማለት ነው። ስለዚህ ማርያም የሚለው ቃል አሁን እነሱ እንደሚያስቡት ማር ከሚለው ጋራ ወይም የማር ወለላ ከሚለው ጋራ ወይም ጣፋጭ ከሚለው ሀሳብ ጋራ የሚገናኝ አይደለም። ማርያም የሚለው ቃል በግሪኩም ብንሄድ በመርየም የሚለውን ደግሞ በዕብራይስጡም ብንሄድ የምናገኘው ትርጓሜ መራራ የሚል ትርጓሜ እናገኛለን። ከዛ ካለፈ ደግሞ ተወዳጅም የሚል ትርጓሜ እናገኝለታለን። ስለዚህ የቃሉ ትርጓሜ በዚህ ውስጥ ነው እንጂ የምናገኘው ከዚህ ውጪ ማርያም ማለት ማር ማለት ነው፣ የሚጣፍጥ ወለላ ማለት ነው የሚል ትርጓሜ ፈጽሞ ፈጽሞ በየትኛውም የ Hebrew ሆነ በግሪክም terminology ውስጥ ይህንን ትርጓሜ ማግኘት አንችልም። ለዛው ምንድን ነው የሚሉት እነሱ? ያም ማለት በሰማይ የሚጥም ወለላ ነው በማለት የሚሰጠው ትርጓሜ የትኛውም የ Hebrew የትኛውም የግሪክ ትርጓሜ አይደለም። ምክንያቱም ቃሉ አማርኛ አይደለም። ኦሪጂኑ ስንሄድ የምናገኘው የአዲስ ኪዳን የተጻፈልን በግሪክ ቋንቋ ነው። ብሉይ ኪዳን ደግሞ የተጻፈልን በ Hebrew ቋንቋ ነው እንደምታውቁት። ስለዚህ እዛ ቦታ ላይ ሄደን ብናይ ለምሳሌ አሁን Bible ኡን ከፍቼ ላሳያችሁ። የሉቃስ ወንጌል ምዕራፍ 1 ላይ ያለውን ሀሳብ ቁጥር 30 ላይ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ አላት ይላል። በእንግሊዝኛው Mary የሚል ቃል እናገኛለን። Mary የሚለውን እንግዲህ ግሪኩ Strong G 3137 ላይ አድርገን ብናየው ማሪያ የሚለውን ትርጓሜ ይዛል። በግሪኩ ማሪያ የሚለውን ቃል ይይዛል። ከዛ description ላይ ተመልከቱ። Of Hebrew origin ይላል። ኦሪጂኑ ምንድን ነው? Hebrew ነው ይልና ማሪያ or ማርያም የሚል ትርጓሜን ይሰጣል። ከዛ በኋላ እንግዲህ በመጽሐፍ ቅዱሳችን ውስጥ ማርያም የተባሉት እነማን እንደሆኑ ዝርዝር ሀሳቡን ይሰጠናል ማለት ነው። ይሄ ብቻ አይደለም። ለምሳሌ Bible Hub ላይ ሄደን ብናየው lexicon ኑን ብናይ የ lexical summary ውን እኒ እዚህ ጋር እንደምታዩት ማሪያ or ማርያም ይልና ከዛ በኋላ Mary ይላል። እዚህ ጋር የምን origin ነው፣ የቃሉ መሰረቱ ምንድን ነው ስንል word origin of Hebrew origin ይለናል። ከዕብራይስጥ ነው የመጣው፣ ከግዕዝ አይደለም፣ ከአማርኛ አይደለም። የመጣው ትርጓሜው የ Hebrew origin ነው። ስለዚህ የ Hebrew origin ከሆነ ሂደን የምናየው የ Hebrew ን ትርጓሜ ነው። ከዛ ካለፈ ማሪያ የሚለውን ደግሞ ወደ ግሪኩ እንመጣና በግሪኩ ደግሞ ያለውን ትርጓሜ ለማየት እንሞክራለን። ስለዚህ እዚህ ጋራ lexical summary ው ላይ ማርያም የሚለው ቃል ምንድነው ትርጓሜው ከተባለ እንደምታዩት ምን የሚል ቃል ይሰጠናል? Rebellious የሚል ቃል ያመጣል። Rebellious ማለት አመፃ ማለት ነው። ስለዚህ ማርያም የሚለው ቃል መራራ፣ አመፃ፣ ከዛ ካለፈ ደግሞ የተወደደ ወይም የተወደደች የሚል ትርጓሜንም ይይዛል ማለት ነው። ከዚህ ባለፈ ግን ማርያም ማለት የሚጣፍጥ ወለላ ማር ማለት አይደለም። ያው ማርያም የሚሉትና እነሱ የመጀመሪያው ሁለት ፊደል ምንድነው የሚያመጣው? ማር አይደል? ስለዚህ በቃ ማር ማለት ነው ብሎ ትርጉም በስለሺ የሆነ ትርጓሜን ይሰጣሉ ማለት ነው። እንደምታውቁት በፊት የህንድ ፊልሞች ነበሩ አይደል? የህንድ ፊልሞችን የሚተረጉሙ ሰዎች ነበሩና ሲተረጉሙት በቃ አንዳንዶቹ እንደመጣላቸው ነበር የሚተረጉሙት። ከቃሉ ጋራ ወደ አማርኛችን እያመጡ የሚመሳሰል ነገር ይተረጉሙ ነበርና እዚህ ላይ የምናየው ነገር ተመሳሳይ ነገር ነው። ገና ለገና ማር ብሎ ስለሚጀምር ማር ማለት ያው የሚበላው ወለላ ነው የሚል ትርጓሜ መስጠት መጽሐፍ ቅዱስን አለማወቅ ብቻ ሳይሆን ያተረጓጎምን ስልትን አለመረዳት፣ አለመከተልን ያሳያል ማለት ነው። ስለዚህ የመጀመሪያው ስህተት ይሄ ነው። ሁለተኛውን ደግሞ ስንኝ ሰምተን እንመለስ።
መንግስተ ሰማያት መርታ የምታገባ የብዙሃን እናት የምታብስ እንባ።
ይሄ ደግሞ በጣም አደገኛው ነው። በጣም አደገኛ ትምህርት ነው። እንግዲህ ይህ ትምህርት የቤተክርስቲያኒቷ ትምህርት ነው። ምንድነው የሚለን ኮሜዲያን እሸቱ? መንግስተ ሰማያት መርታ የምታስገባ የብዙሃን እናት የምታብስ እንባ ይለናል። እና በጣም እስከዛ እንግዲህ በጽሁፍ ነበር የምናውቀው። አሁን ከፍ አደረጉትና በቪዲዮ ላይ እንደምታዩት ማርያም ህፃናቶችን እየመራች እንግዲህ መንግስተ ሰማያት የሚመስል ነገር ወደዛ እየመራች ስትወስዳቸው እናያለን። ይህ ሀሳብ በጣም አደገኛ አደገኛ ሀሳብ ነው። ማርያም ለሚለው ቃል ከሚሰጡት ትርጓሜ፣ ማር ከሚለው ትርጓሜ በዘለለ ደግሞ ምንድነው የሚሉት? መንግስተ ሰማያት መርታ የምታስገባ የሚል ትርጓሜ ይሰጡታል። ለምሳሌ እዚህ እጄ ላይ የጸሎተ መዝገብ አለኝ፣ መዝገበ ጸሎት። እዚህ ላይ ነገረ ማርያም የተሰኘ አንድ ጽሁፍ አለ። ገጽ 29 ላይ በዚህ ነገረ ማርያም በሚለው ገጽ 29 ላይ እንደዚህ ይላል። አንድም ማርያም ማለት መርህ ለመንግስተ ሰማያት ማለት ነው። መንግስተ ሰማያት መርታ የምታስገባ ማለት ነው። ይህስ እንዴት ነው ቢሉ እነሆ ዛሬ በዚህ ዓለም ለዕውር መሪ በትር እንዲሰጡት ሁሉ እርሷን በፍቅሯ በጣም ፍቅሯ የሰውን ሁሉ ኃጢአት ክፋት ፍቃ ከልጇ አስታርቃ ከገሃነመ እሳት አውጥታ መንግስተ ሰማያት የምታስገባ ስለሆነች ስለዚህ መርህ ለመንግስተ ሰማያት አላት በማለት ይተረጉሙታል ማለት ነው። ስለዚህ ማርያም የሚለው ቃል ትርጓሜ ምንድነው ነው የሚሉን? መንግስተ ሰማያት መርታ የምታስገባ ማለት ነው የሚል ትርጉምን ይሰጡናል። ይህን ነው እንግዲህ ኮሜዲያን እሸቱ ዜማ ጨምሮለት ለህፃናት የሚዘምርላቸው። እና ማርያም ምንድነው የምታደርገው ከተባለ ለአንድ እውር የሆነ ሰው መሪ እንደሚሰጠው በትር እንደሚሰጠው ሁሉ ለእኛም መሪያችን ማነች ነው የሚሉት? ማርያም ነች። እንዴት ነው የምታደርገው ከተባለ፣ እንዴት ነው የምትመራን ከተባለ የሰውን ሁሉ ኃጢአት ትፍቃለች። ከዛስ ከልጇ ጋር ታስታርቃለች። ከዛስ ከገሃነመ እሳት አውጥታ ነው የሚለው። ስለዚህ already ገሃነመ እሳት እንኳን ብትገባ በማርያም አማካይነት ከገሃነመ እሳት ማርያም ታስወጣህና አውጥታ መንግስተ ሰማያት የምታስገባ ስለሆነች ወደ መንግስተ ሰማያት ታስገባሃለች ይላል። እንግዲህ ልብ በሉ፣ ገሃነም የሚያስገባው ማን ነው? ኢየሱስ ነው። ከገሃነም የምታስወጣው ማን ነች? ማርያም ነች። ይሄ በጣም ያጋንንት ትምህርት ነው። አምላክ የሆነውን ጌታ የሆነውን መድኃኒት የሆነውን ስለ ሰው ልጆች ኃጢአት እኛን የመሰለውን እኛን ለማዳን የቆሰለው የደማው መስቀል ላይ የወጣውን ጌታን ጨካኝ ያደርጉትና ሲኦል እንደሚያስገባ ይነግሩናል። ከዛ ማርያም ደግሞ በጣም ሩሩ ከመሆኑ የተነሳ ሰው ገሃነም እንኳን ቢገባ ልታስወጣው እንደምትችል ያስተምሩናል ማለት ነው። አያችሁ፣ እንደነዚህ አይነት መጽሐፍቶች እንደነዚህ አይነት መዝሙሮች ምንድነው የሚያደርጉት? ዓላማቸው ምንድነው ከተባለ ሰውን ወደ ማርያም ወደ ፍጥሯን ማስጠጋት ነው። ከእግዚአብሔር ማራቅ ነው። ምክንያቱም እግዚአብሔር ምንድነው ከተባለ እንደ ጨካኝ ነው የሚሳልላቸው፣ ገሃነም የሚያስገባ የሚገድል፣ ወደ ሲኦል የሚጥል። ማርያም እስከተባለ ማርያም ግን በጣም አዛኝ የሆነች ሰውን ቢፈረድበት እንኳን ከሲኦል የምታስወጣ ከገሃነም የምታስወጣ ከዛስ መርታ መንግስተ ሰማያት የምታስገባ ነች ይሉናል። ከዚህ የተነሳ እንግዲህ ማርያም የሚለው የቃሏ ትርጓሜ መንግስተ ሰማያት መርታ የምታስገባ የብዙሃን እናት የምታብስ እንባ የሚል ዝማሬን ሲዘምርላት ለማርያም እንሰማለን ማለት ነው። ይህ ፈጽሞ ስህተት የሆነ ዝማሬ ነው። ስህተት የሆነ ዝማሬ ነው።
በሶስተኛ ደረጃ ደግሞ የተነሳ ሀሳብ አለ። እሱን ደግሞ ሰምተን እስቲ እንመለስ።
ሕዝቡን እንደሚምር ልጇ ቃል ሲሰጣት ያን ጊዜ ተባለች ኪዳነ ምሕረት።
ይህም እንግዲህ ከሁለተኛው ሀሳብ ጋር ይገናኛል። መንግስተ ሰማያት መርታ የምታስገባ ከሚለው እዚህ ጋር ምንድነው የሚለን ኮሜዲያን እሸቱ? ህዝቡን እንዲምር ልጇ ቃል ሲሰጣት ያን ጊዜ የተባለች ኪዳነ ምሕረት ይለናል። አሁን ኪዳነ ምሕረት የሚለውን ደግሞ ሀሳብ ያመጣል ማለት ነው። ኪዳነ ምሕረት የሚለው concept እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ለማርያም ኪዳን ሰጥቷታል፣ የምሕረት ኪዳን። ከዛ የተነሳ እንግዲህ በ16 ኪዳነ ምሕረት የሚለው ስያሜ እንዳገኘች ይነግሩናል ማለት ነው። እና ኮሜዲያኑ የሚያደርገው ነገር ይሄ ነው። በነገራችን ላይ ይሄም መዝሙር ኮሜዲ ነው፣ ኮሜዲ ነው፣ እውነት የሌለው ኮሜዲ ነው። በዛ ልንይዘው እንችላለን። ለምን ከተባለ ምንም መጽሐፍ ቅዱሳዊ ድጋፍ የሌለው፣ የሐዋርያት ትምህርት የማያውቀው ኮሜዲ የሆነ ዝማሬ ነው። ሰዎችን ወደ መንግስተ ሰማያት የማያስገባ፣ እዚሁ ብቻ አስቆ የሚያስቀር፣ እንደውም ገሃነመ እሳት ሊያስገባ የሚችል፣ በዛ እንግዲህ ሳቅ የለም ለቅሶ ነው ያለው፣ እንደዛ ሊያደርግ የሚችል ዝማሬ ነው። ኪዳነ ምሕረት የሚለው concept ከዚህ በፊትም ተናግሬያለሁ፣ አሁንም ደግሜ እናገራለሁ። ከጨለማው ዓለም የተቀዳ ትምህርት ነው። ይህን አይደለም የሚል አንድ ኦርቶዶክስ ካለ ልናወራ እንችላለን። ግን ማንም ፈቃደኛ እንዳልሆነ እናውቃለን። ከዚህ በፊት ብዙ ጊዜ በዚህ ጉዳይ ላይ ጥሪ አድርጌያለሁ እንድንወያይ፣ ደፍሮ የሚመጣ ሰው የለም። ምክንያቱም ያውቁታል መምህራኖቹ ይህ ትምህርት ኢ መጽሐፍ ቅዱሳዊ እንደሆነ፣ ብዙዎች የአጋንንትን አስተምሮ እየሰሙ ሃይማኖትን ይክዳሉ እንዳለ ሐዋርያው ጳውሎስ እንደዛ የሆነ ትምህርት ነው። ስለዚህ ኪዳነ ምሕረት የሚለው ቃል የሚሰራው ለማርያም አይደለም፣ የሚሰራው ለጌታ ለኢየሱስ ክርስቶስ ብቻ ነው። ለምን ከተባለ ምሕረትን የምናገኘው በዚህ አሁን ባለንበት በአዲሱ ኪዳን ነው። እንደምታውቁት መጽሐፍ ቅዱሳችን ለሁለት የተከፈለ ነው በዋናነት ብሉይ ኪዳን፣ ከዛስ አዲስ ኪዳን። አሁን እኛ ያለነው ቤት ነው፣ በአዲሱ ኪዳን ነው። የዚህ የአዲሱ ኪዳን መሰረት ምንድን ነው ከተባለ የጌታችን የኢየሱስ ክርስቶስ ሞት ነው። ምክንያቱም ኪዳን የሚጸናው በደም ነው። ስለዚህ ኢየሱስ ክርስቶስ ደሙን ካፈሰሰ በኋላ ያለው ዘመን የአዲሱ ኪዳን ዘመን ነው። ለዚህ መጽሐፍ ቅዱሳዊ ማረጋገጫ ልስጣችሁ። ለምሳሌ ዕብራውያን ምዕራፍ 8 ቁጥር 6 ላይ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል ይለናል የዕብራውያን ጸሐፊ። በሚሻል ምን ኪዳን? ይሄ የሚሻለው ኪዳን የትኛው ነው? አዲሱ ኪዳን። ከዛ ወረድ ይልና ቁጥር 7 ላይ ፊተኛው ኪዳን ይለናል። ፊተኛው ኪዳን ማለት የቀደመው ኪዳን ብሉይ የምንለው ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር። ስለዚህ ሁለተኛው ኪዳን የመጣው ለምንድን ነው? አዲሱ ኪዳን የመጣው ለምንድን ነው? በጌታችን በኢየሱስ ክርስቶስ ሞት የተመሰረተው ኪዳን ለምን አስፈለገ ከተባለ የብሉይ ኪዳኑ ኪዳን ነቀፋ ነበረው። ነቀፋ ስለነበረው አሁን ሁለተኛው ኪዳን መጥቷል። ይህ ሁለተኛው ኪዳን ፍጹም ነው፣ ነቀፋ የለውም። ስለዚህ የኢየሱስ ክርስቶስ ኪዳን እያለ አይ የማርያምም ኪዳን አለ ከተባለ ምን እየተባለ ነው? የኢየሱስ ክርስቶስ ኪዳን ነቀፋ አለው እንደማለት ነው። ስለዚህ ይሄ ሁለተኛው ኪዳን ያስፈለገው ለምንድን ነው ከተባለ የቀድሞ ኪዳን ነቀፋ ስላለበት ነው። ይሄ ኪዳን የዘላለም የሆነ ኪዳን ነው። ዕብራውያን ምዕራፍ 13 ቁጥር 20 ላይ እንደሚናገረው በዘላለም ኪዳን ደም ለበጎች ትልቅ እረኛ የሆነውን ጌታችንን ኢየሱስን ከሙታን ያወጣው የሰላም አምላክ በማለት ይናገራል። በዘላለምን ኪዳን። ስለዚህ የኪዳን በጌታችን በኢየሱስ ክርስቶስ ሞት የተመሰረተው ኪዳን የዘላለም ኪዳን ነው። እዚህ ኪዳን ላይ የሚጨመር ኪዳን የለም። ይህ ኪዳን የምን ኪዳን ነው? የምህረት ኪዳን ነው። ሰዎች ከእግዚአብሔር ጋር የሚታረቁበት ኪዳን ነው። ሰዎች ከሞት የሚያመልጡበት ኪዳን ነው። ሰዎች የኃጢአት ይቅርታን የሚያገኙበት ብቸኛ ኪዳን ነው። ከዚህ ኪዳን ውጪ ሌላ ኪዳን አለ። በማርያም ስም እንዲህ ያደረገ፣ ምጽዋት የሰጠ፣ በማርያም ስም ችግረኞችን የረዳ፣ በማርያም ስም ዣንጥላ ለቤተክርስቲያን ያስገባ፣ ልጁን ማርያም ብሎ የሰየመ የኃጢአት ስርየትን ያገኛል፣ ከገሃነመ እሳት ይወጣል የሚለው ትምህርት ሐዋርያቶች የማያውቁት የቀደሙም አባቶች የማያውቁት ትምህርት ነው። በነገራችን ላይ እዚህ ኢትዮጵያ ውስጥ ብቻ የሚገኝ ትምህርት ነው።
ስለዚህ መንግስተ ሰማያት መርታ የምታስገባ ቅድም ብሎናል። መንግስተ ሰማያት መርታ ማርያም አታስገባም። አሁን ደግሞ እዚህ ላይ ምን ይለናል? ህዝቡን እንዲምር ልጇ ቃል ሲሰጣት ያን ጊዜ ተባለች ኪዳነ ምሕረት የሚለው ማስተምሮ ፈጽሞ ስህተት የሆነ ትምህርት ነው። አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። በተለይም ሐዋርያው ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል፣ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርቦም ለነበሩት ሰላምን የምስራች ብሎ ሰበከ። በእርሱ ስራ፣ በማን ስራ? በኢየሱስ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ስለዚህ ወደ አብ የምንገባው በማርያም መሪነት አይደለም። ወደ አብ የምንገባው በኢየሱስ ክርስቶስ የመስቀል ስራ ነው። ታስታውሳላችሁ፣ ያዕቆብ ያየው መሰላል ከምድር እስከ ሰማይ የተዘረጋችው ያቺ መሰላል የኢየሱስ ክርስቶስ ምሳሌ ነች። ዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው ልክ እንደዛው ጌታችን ኢየሱስ ክርስቶስ ምድርና ሰማይን ያስማማ፣ ምድርና ሰማይን ያስታረቀ፣ ወደ እግዚአብሔር ሰተት ብለን እንድንገባ ድፍረታችን የሆነው የኢየሱስ ክርስቶስ የመስቀል ስራ ነው። ስለዚህ ወደ መንግስተ ሰማያት መርቶ የሚያስገባን እሱ ነው እንጂ ማርያም አይደለችም። ሐዋርያው ጳውሎስ በዚህ በኤፌሶን መልእክቱ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ በእርሱም ዘንድ ባለን እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ምን አለን? መግባት ድፍረት አለን። ማርያም ራሷ ወደ መንግስተ ሰማያት የገባችው በልጇ በኢየሱስ ክርስቶስ አማካኝነት ነው። በራሷ መግባት አትችልም። በራሷ መግባት ካልቻለች ሌሎችንም ሰዎች በራሷ በኩል ማስገባት አትችልም። ጠይቃ ማስገባት አትችልም። አንዳንድ ሰዎች ይመጡና አይ እኛ እኮ የምንለው በራሷ ሳይሆን እንደው ልጇን ለምና ጠይቃ ነው። እንደዚህ የሚባል ነገር የለም። ወደ መንግስተ ሰማያት ወደ አብ መግባት የቻልነው ከጌታችን ከኢየሱስ ክርስቶስ ስራ የተነሳ ብቻ ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 ላይም ሐዋርያው ጳውሎስ ይቀጥላል ይህን ሐሳቡን፣ በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን ይላል። በማን በኩል? በክርስቶስ በኩል። ዕብራውያን ምዕራፍ 10 ቁጥር 19 ላይም እንደዚህ የሚል ቃል እናገኛለን። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በማለት ይናገራል። ስለዚህ በሕያው መንገድ፣ ይሄ መንገድ ማን ነው? ራሱ ጌታችን ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንደተናገረ እኔ መንገድ፣ እውነት፣ ሕይወት ነኝ ብሏል። ስለዚህ መንገዱ ማን ነው? ኢየሱስ ክርስቶስ ነው። ስለዚህ ወደ መንግስተ ሰማያት የሚያስገባን ብቸኛው መንገዳችን ኢየሱስ ክርስቶስ ነው። ሌላ መንገድ የለም። ሌላው ገደል ነው። በማርያም በኩል እገባለሁ ካልክ ገደል ነው የምትገባው። ሲጀመር ማርያም ራሷ እንደዚህ አይነት ትምህርትን አታውቅም። ማርያም የምትናገረው እርሱን ስሙት ነው። በቃ ኢየሱስን ስሙት፣ አለቀ። ሌላ ትምህርት የላትም ማርያም። ግን የቤተክርስቲያኒቷ አስተምሮ በዚህ ጉዳይ ላይ በጣም ኢ መጽሐፍ ቅዱሳዊ መሆኑን ማሳየት ይኖርብናል። አራተኛና የመጨረሻው ነጥብን ደግሞ እስቲ ሰምተነው እንመለስ።
ማርያም ድንግል ማርያም ድንግል ኃጢአትን ሁሉ ይቅር የምታስብል።
እንግዲህ በስተመጨረሻ ምን ብሎ ነው የሚቋጨው መዝሙሩን? ማርያም ድንግል ኃጢአትን ሁሉ ይቅር የምታስብል ይላል። ይህም ሌላው የስህተት ትምህርት ነው፣ የስህተት ዝማሬ ነው። ማርያም ኃጢአትን ይቅር አታስብልም። ከኃጢአት ይቅርታ የምናገኘው በጌታችን በኢየሱስ ክርስቶስ የመስቀል ስራ ብቻ ነው። ሐዋርያው ዮሐንስ በመልእክቱ ምዕራፍ 1 ቁጥር 7 ላይ አንደኛ መልእክቱ ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል በማለት ይናገራል። ስለዚህ ደም ነው ለኃጢአት ስርየት የሚያስፈልገው። ማርያም ለሰው ልጆች ኃጢአት ልታቀርበው የምትችለው ደም የላትም። የኢየሱስ ክርስቶስ ደም ብቻ ነው ሊያነጻን የሚችለው። ለምን ከተባለ ኢየሱስ ፍጹም አምላክ ፍጹም ሰው ስለሆነ ነው። የሩቅ ብእሲ ደም በራሱ ሊያድን አይችልም። እርሱ ምንድን ነው? ፍጹም አምላክ ነው፣ ፍጹምም ሰው ነው። ስለዚህ በአምላክነቱ ደም የለውም። ደም ያለው በሰውነቱ ነው። የሰው ደም ብቻውን ደግሞ ምንም ሊያደርግ አይችልም። ስለዚህ የአምላክነቱ ባህሪ ወይም የአምላክነቱ ማንነት አስፈላጊ ነው። ለዛ ነው የኢየሱስ ክርስቶስ ደም የሚያነጻው። ከማንነቱ ጋር ይገናኛል። እርሱ ፍጹም አምላክ ስለሆነ ነው ልንድን የቻልነው። ስለዚህ የትኛውም የፍጡር ደም ሊያድን ከኃጢአት ሊያነጻ ፈጽሞ አይችልም፣ ፈጽሞ አይችልም። ስለዚህ በስተመጨረሻ መልእክቴ ለኮሜዲያን እሸቱ፣ እባክህን መጽሐፍ ቅዱስን አንብብ፣ ሰዎችን አታስት፣ በተለይ ሕፃናትን። አሁን እንደዚህ በአኒሜሽን የተሰሩ ስራዎች የህፃናት ልቦና ላይ የመቀመጥ እድሉ በጣም ከፍተኛ ነው። በዛ እድሜ ላይ የሚሰሙ ሰዎች ህፃናት እዚህ ላይ ከተቀመጠ በኋላ ለማስወጣት በጣም ነው የሚያስቸግረው። ስለዚህ በእግዚአብሔር ዘንድ የምትጠየቅበትን ስራ ባትሰራ መልካም ነው። ቆም ብለህ ያለህበትን እንድታይ፣ ነገሮችን ሚዛናዊ ሆነ ለማየት ብትሞክር፣ ይህ የማስተላልፈው መልእክት ከመጽሐፍ ቅዱስ አንጻር እንዴት ነው ብለህ እንድትፈትሽ ወንድማዊ ምክሬን ማስተላለፍ ፈልጋለሁ። ብቸኛው ከእግዚአብሔር ጋር የታረቅንበት መንገዳችን ጌታችን ኢየሱስ ክርስቶስ ብቻ ነው።